ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ሁለት ወሳኝ የሆኑ ሰበር መረጃዎችን አስደምጣችኋለሁ። አብራችሁኝ ቆዩ። የአሜሪካና የሩሲያ ፍጥጫ ወደ ኒውክሌር ጉዳይ መግባቱ አይቀሬ መሆኑን መገመት አዳጋች እንዳልሆነ ከወደ ሩሲያ የተሰማው መረጃ አመላካች መሆኑ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያ ገንዘብ ሩብል እንደሚሆን መወሰናቸውን አስታውቀዋል። ፕሬዝዳንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ አስተላልፈዋል። የዚህ ውሳኔ ተግባራዊነትም በፍጥነት እንዲከናወን ሞስኮ አስታውቃለች። ሩሲያ ቱዴይ አርቲ የተባለው መገናኛ ብዙሃን እንደዘገበው ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብሏል ዘገባው። ቭላዲሚር ፑቲን ዶላር የሚታመን የመገበያ ገንዘብ እንዳልሆነ መናገራቸውን ሩሲያ ቱዴይ አርቲ ዘግቧል። የሀገሪቱ ማዕከላዊ ባንክና የካቢኔ አባላትም ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ ከአንድ ሳምንት ውስጥ ውሳኔ እንደሚያስቀምጡ ትዕዛዝ ሰጥተዋል። ፕሬዝዳንት ቭላዲሚር ፑቲን ምንም እንኳ የተለያዩ ሀገራት የሩሲያን ሀብት ቢያግዱም ሀገራቸው ግን በገባችው ውል መሰረት ነዳጅ ማቅረቧን እንደምትቀጥል ገልጸዋል። ይህ በእንዲህ እንዳለ ታዲያ አሜሪካ ከሩሲያ ጋር ጦርነት የምትጀምርበትን አደገኛ የሆነ ሁኔታ እየመጣ ነው ሲሉ የአሜሪካው ፕሬዝዳንት ጆ ባይደን አስታወቁ። በአሁኑ ሰዓት ፑቲን ከነዳጅ ሀብትና ከኒውክሌር ውጪ ምንም አይነት የኢኮኖሚ አቅም የለውም። ነገር ግን እንዲህ አይነቱ ሁኔታ ደግሞ ተስፋ መቁረጥ ውስጥ ከቶ አደገኛ ሁኔታ ሊያስከትል እንደሚችልም ሊታወቅ ይገባል ሲሉ ተደመጡ። ከዚህ ጋርም በተያያዘ ፑቲን ሊወስደው የሚችለው አደገኛ እርምጃ አሜሪካ ከሩሲያ ጋር ጦርነት ውስጥ ልትገባበት የምትችልበትን አጋጣሚ አለ ሲሉ ተደምጠዋል። ፕሬዝዳንቱ ከወዲሁ እወቁልኝ እያሉ ይገኛሉ። ፕሬዝዳንቱ ከደህንነት አካላቶች ደርሶኛል ባሉት አስተማማኝ መረጃ ፑቲን አሜሪካ ላይ አንድ አደገኛ ጥቃትን ለማድረስ አስቧል ሲሉ ተናግረዋል። ታዲያ ይህንን ሀቅ የተረዱት ፕሬዝዳንት ጆ ባይደን ጦርነቱ መልኩን ስለሚቀይር እኛ አሜሪካውያን በከፍተኛ ደረጃ ልንጠነቀቅ ይገባል ሲሉ ለሕዝባቸው ጥብቅ ማሳሰቢያ ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን በርካታ ረብጣ ዶላር ካላቸው ባለሀብቶች ጋር ባደረጉት ውይይት የዩክሬንና የሩሲያ ጦርነት በዚያው አካባቢ ተወስኖ የሚቀር ጦርነት አለመሆኑን አስረድተዋል። ለተሰብሳቢዎቹ ከሩሲያ ቀጥተኛ ጥቃት ሊሰነዘርብን ይችላል ያሉት ፕሬዝደንቱ የሩሲያ ማጥቃት ከዩክሬን በቀጥታ ወደኛ ይዞራል፣ የጦርነቱ ባህሪም ወደ ሳይበር ጦርነት ይቀየራል ሲሉ ገልጸዋል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። በቸር ቆዩ።